ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
እግዚአብሔር በሁሉ የሞላ አምላክ ስለሆነ በሁሉ የሚደረገውን ነገር ያውቃል። ስለዚህ እግዚአብሔር ሁሉን አዋቂ ነው። ሁሉን ስለሚያውቅ ደግሞ እግዚአብሔር ሁሉን ቻይ ወይም omnipotent ተብሎ ይጠራል። እነዚህ ሶስቱ ነገሮች የእግዚአብሔር ናቸው። ከእሳቱ ይልቅ ውሃው በተወሰነ መጠን ነው የሚያቃጥለው። እሳቱ የበለጠ ይጎዳናል። የተፈጠሩትም ደግሞ በአርምሞ ወይም በዝምታ እንደሆነ የቤተክርስቲያን ሊቃውንት ይናገራሉ ነው። ስለዚህ መላእክት በጣም ብዙ ናቸው፣ በጣም ብዙ ናቸው። እግዚአብሔር ከዚህ ነገር አስገኛቸው፣ ከዚህ ነገር መላእክት ወጡ ተገኙ ብለን ለመናገር ይከብደናል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች እንደምን ቆያችሁ? አሜን። የአምላካችን ስም የተመሰገነ ይሁን። እግዚአብሔር አምላካችን ቢፈቅድልን በሚኖረን ቀሪ ጊዜ አምላካችንን ቃል እንማራለን። ለዛሬ የምንማማርበት የትምህርታችን ርዕስ የሚሆነው በቅዱስ ዳዊት መዝሙር 91 ቁጥር 11 ላይ ባለ ኃይለ ቃል ይሆናል። ቅዱስ ዳዊት በዚህ ክፍል ስለ እግዚአብሔር ጥበቃ ነው የሚዘምረውና ቁጥር 11 ላይ ምን ይላል? በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋልና በማለት ይናገራል። እግዚአብሔር አምላካችን ምስጢሩን ጥበቡን ገልጦ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። በዛሬ ትምህርታችን ላይ በሰፊው የምንመለከተው ስለ መላእክት ይሆናል። አጠቃላይ ቤተክርስቲያናችን ነገረ መላእክትን በተመለከተ ምን ታስተምራለች የሚለውንና ስለ መላእክት ማዳን፣ ስለ መላእክት ጥበቃ በተወሰነ መንገድ ለማየት እንሞክራለን። አምላካችን እግዚአብሔር ምስጢሩን ጥበቡን ገልጾ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። እንግዲህ ቅዱስ ዳዊት ስለ ብዙ ጉዳዮች ሲዘምር እናገኘዋለን። በመዝሙር መጽሐፉ ላይ አንስቶ ከዘመረባቸው ጉዳዮች መካከል አንደኛው ስለ መላእክት ነው እና በዚህ ክፍል አስቀድሜ እንደነገርኳችሁ እግዚአብሔር የሰው ልጆችን እንዴት እንደሚጠብቅ እግዚአብሔር የሰው ልጆችን የሚጠብቅበትን መንገድ እያነሳ ሲናገር እናገኘዋለን። እግዚአብሔር እኛን ከሚጠብቅባቸው መንገዶች መካከል አንደኛው መላእክትን በመላክ ነው። ስለዚህ የሰው ልጅ ወደ ክፉ ነገር ገብቶ እንዳይጎዳ እኛን እንዲጠብቁን መላእክትን ስለኛ እንደሚያዝልን ቅዱስ ዳዊት ሲናገር እናገኘዋለን። የኦሪት ዘፍጥረት ምዕራፍ 1 ላይ ያለውን ንባብ ስትመለከቱ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይልና ምድርም ባዶ ነበረች ይላል። ሰማይ ባዶ ነበረች አይልም፣ ምድር ግን ባዶ እንደነበረች ይናገራል። ምድር ባዶ ነበረች ማለቱ ስለ ሰማይ ግን አለመናገሩ ሰማይ በኃይለ ዘር የማይራቡ እግዚአብሔር አንድ ጊዜ ብዙ አድርጎ የፈጠራቸው መላእክት ሞልተዋት ስላየ ስለ ሰማይ ባዶነት ሊናገር አልደፈረም ሙሴ። ስለዚህ ምድር ባዶ ነበረች በማለት ስለ ምድር ባዶነት ሲናገር እናገኘዋለን። ስለዚህ እግዚአብሔር አምላካችን መላእክትን በዕለተ እሑድ ፈጥሯቸዋል። የፈጠረበት መንገድ በጣም የሚያስደንቅ ነው። እግዚአብሔር ፍጥረታትን የፈጠረው በሶስት መንገድ እንደሆነ የቤተክርስቲያን ሊቃውንት ይነግሩናል። የመጀመሪያው አርምሞ ይባላል። ሁለተኛ ደግሞ ነቢብ ይባላል። ሶስተኛው ገቢር ወይም ዝምታ፣ ንግግር እና ስራ። በሶስት መንገድ እግዚአብሔር ፍጥረታትን አስገኝቷል። የመጀመሪያው በአርምሞ ከተፈጠሩት ፍጥረታት መካከል አንደኛ ትጉሃን መላእክት ናቸው እና መላእክት የተፈጠሩት በአርምሞ ነው። እግዚአብሔር ቃል ሳያወጣ ካንደበቱ በዝምታ ብቻ አስቦ መላእክትን አስገኝቷቸዋል። እና የእግዚአብሔር ዝምታ ፍጥረታትን የማስገኘት ኃይል አላት። ሰው ዝም ሲል ስራ እንዳቆመ ነው የሚታወቀው። በመጽሐፍ ቅዱስም ላይ ኃጢአተኞች ግን ዝም ብለው በጨለማ ይቀመጣሉ ይላል። ዝም ብለው የሚለው ሐሳብ ምንም አይነት ስራ ሳይሰሩ ክፋትን ወይም ኃጢአትን በጽድቅ በበጎ ስራ ሳይቃወሙ መልካም ስራ ሳይሰሩ በጨለማ ውስጥ በክፋት ውስጥ ዝም ብለው ይቀመጣሉ፣ አይሰሩም ስራ ለማለት ነው። እና ዝምታ ብዙ ጊዜ ለኛ ሲነገር ስራ ካለመስራት ጋር ስራ ከማቆም ጋር የሚያያዝ ነው። ነገር ግን እግዚአብሔር ዝም አለ ሲባል ስራ አይሰራም ማለት አይደለም። በእግዚአብሔር ዝምታ ውስጥ ያለች ሐሳብ ፍጥረታትን የማስገኘት ኃይል አላት። እነዚህን የሚያህሉ ትጉሃን መላእክት የተፈጠሩት በእግዚአብሔር ዝምታ ውስጥ ነው እና እግዚአብሔር በዝምታ ፈጠራቸው። መላእክትንም የፈጠረበት ደግሞ መንገድ በጣም የሚያስደንቅ ነው። መላእክት የተፈጠሩት ከስራ ላይ ወይም ካለ ነገር ላይ ሳይሆን ካለመኖር ወደ መኖር አምጥቶ እንደፈጠራቸው የቤተክርስቲያን ሊቃውንት ይናገራሉ። የመላእክት ተፈጥሯቸው እምኀበ ኢምንት ሀበ ምንት እምኀበ አልቦ ሀበቦ ነው። ወይም ካለመኖር ወደ መኖር ከምንም ወደ ምን ነው እግዚአብሔር አምጥቶ መላእክትን የፈጠራቸውና እግዚአብሔር ፈጣሪ የሚባለውም አንድን ነገር ካለመኖር ወደ መኖርም ስለሚያመጣ ጭምር ነው። እና አንዳንድ ሰዎች በተለይ የማያምኑቱ ይሄ ቁሳውያን የሆኑ ሰዎች ቁስ ዘላለማዊ እንደሆነና እግዚአብሔር ደግሞ ለነበረው ቁስ መልክ እንደሰጠው አድርገው የሚናገሩ ወገኖች አሉ። ይህ ስህተት ነው። እግዚአብሔር ፈጣሪ የሚባለው አንድን ነገር ካለመኖር ወደ መኖር ስለሚያመጣ ነው እንጂ ያለን ነገር ቅርጽ ማስያዝ በራሱ ፈጣሪ አያሰኝም። ቴዎፍሎስ የተባለ የቤተክርስቲያናችን አባት ቴዎፍሎስ ዘአንጾኪያ ስለዚህ ጉዳይ ሲናገር ምን ይላል? እግዚአብሔር ዓለምን ቅርጽ ቢሆን ያስያዛት ያለን ነገር ቅርጽ ያስያዘ ቢሆን ኖሮ ፈጣሪ ሳይሆን የእጅ ሙያተኛ ነበር የሚባለው ይላል። እና እግዚአብሔር ፈጣሪ የተባለው የሌለን ነገር ወደ መኖር ስላመጣ ነው። ቅዱስ ጳውሎስ የሌለን እንዳለ አድርጎ በሚጠራ በእግዚአብሔር ይላል። ስለዚህ እግዚአብሔር የሌለን ነገር እንዳለ አድርጎ መጥራት የሚችል አምላክ ነው። ስለዚህ መላእክትን ያልነበሩትን እንዳሉ አድርጎ ወደ ሕልውና ጠርቷቸዋል፣ አምጥቷቸዋል። የተፈጠሩትም ደግሞ በአርምሞ ወይም በዝምታ እንደሆነ የቤተክርስቲያን ሊቃውንት ይናገራሉ ነው። ከምን እንደተፈጠሩ አስቀድመን እንደተናገርነው ማወቅ አንችልም። ከምንም ወደ ምን ወይም ካለመኖር ወደ መኖር እንላለን እንጂ እግዚአብሔር ከዚህ ነገር አስገኛቸው፣ ከዚህ ነገር መላእክት ወጡ ተገኙ ብለን ለመናገር ይከብደናል። ለምሳሌ ሰው ከየት ተገኘ ቢባል ከአራቱ ባህሪያተ ስጋና ቅድም እንዳልነው ከሶስቱ ባህሪያተ ነፍስ እንላለን። ስለ መላእክት ግን ከዚህ ከዚህ ነገር ተገኙ ለማለት በጣም አስቸጋሪ ነው። ምክንያቱም አገኛኘታቸው ካለመኖር ወደ መኖር ስለሆነ። ቅዱስ ዮሐንስ አፈወርቅ ይህን በተመለከተ ይናገራል። ስለ መላእክት ተፈጥሮ መላእክት ከምን ተፈጠሩ ለሚለው ጥያቄ መልስ ይሆናል ብለን የምናስባቸውን 10,000 መላምቶችን ብንዘረዝር ይላል። ከዚህ ተፈጥሮ ቢሆንስ፣ ከዚህስ ቢፈጠሩ፣ ከዚህም ተፈጥሮ ይሆናል እያልን ስለ መላእክት ተፈጥሮ 10,000 መላምቶችን ብናስቀምጥ አንዱ እንኳን ትክክል አይሆንም ይላል። ስለዚህ አንድ ነገር መልስ ካለው 10,000 ጊዜ ተሞክሮ አንዱ ሊገኝ ያስፈልገዋል መልሱ። እና መላእክት ካለመኖር ወደ መኖር ከምንም ወደ ምን የተፈጠሩ እንጂ እግዚአብሔር ከምን እንዳስገኛቸው መጽሐፍ ላይ የተጻፈ ምንም አይነት ነገር ስለሌለ እኛ የምናምነው ይህንን ነው። በሊቃውንት ዘንድ ሁለት ሐሳቦች ወይም ሁለት የሐሳብ ጎራዎች ነበሩ። መጀመሪያ መላእክት ከእሳትና ከነፋስ ተፈጥረዋል ብለው የሚከራከሩ ሊቃውንት ነበሩ። ሁለተኛ ደግሞ አይ መላእክት ካለመኖር ወደ መኖር ነው የተፈጠሩት ብለው የሚከራከሩም ደግሞ ሊቃውንት ነበሩ። በኋላ ሐሳባቸውን ያስታርቁና ወደ አንድ ይመጣሉ። የመጀመሪያዎቹ ሊቃውንት መላእክት ከእሳትና ከነፋስ ተፈጥረዋል የሚሉት በመዝሙረ ዳዊት መዝሙር 103 ላይ ያለውን ቃል ይዘው ነው። ቅዱስ ዳዊት ምን ይላል? ዘይሬስዮሙ ለመላእክቲሁ መንፈሰ፣ መላእክቱን መናፍስት የሚያደርግ፣ ወለእለ ይትለአክዎ ነደ እሳት፣ የሚላላኩትን ደግሞ የእሳት ነበልባል የሚያደርግ በማለት የተናገረውን ይኸው መላእክት ከእሳትና ከነፋስ ለመፈጠራቸው መዝሙረኛው መስክሯል ብለው የእሱን ቃል ይዘው ለመከራከር ይሞክራሉ። ሁለተኞቹ ደግሞ ሊቃውንቶች አይ በፍጹም መላእክት ከእሳትና ከነፋስ አልተፈጠሩም፣ ለምን ካላችሁን ብለው መጽሐፍ አክሲማሮስ ላይ ያለው ማስረጃ ያቀርባሉ። መጽሐፍ አክሲማሮስ ላይ ምን ይላል? ሶበሰ ተፈጥሩ እምነፋስ ወነድ እሞቱ ወእማሰኑ ከማነ፣ እነሱ ከእሳትና ከነፋስ ተፈጥረው ቢሆኑ ኖሮ እንደኛ ሟቾች ጠፊዎች በሆኑ ነበረ። ስለዚህ መላእክት ከእሳትና ከነፋስ አልተፈጠሩም። ከመላእክት ወገን እኛ ታመመ የተባለ መልአክ አልሰማንም፣ ሞተ የተባለ መልአክ የለም። መላእክት ኢመዋትያን ናቸው። መላእክት አይታመሙም። ስለዚህ እንደኛ አይነት ከኛ ጋር የሚጋሩት ስጋዊ ባህሪ የላቸውም መላእክት እና አፈጣጠራቸው ከእሳትና ከነፋስ አይደለም ብለው ይረቷቸዋል። መጨረሻ ላይ ግን የመጀመሪያዎቹ ሊቃውንት አይ እኛም እኮ ከእሳትና ከነፋስ ተፈጠሩ ስንል ግብራቸውን ለማሳየት ነው። አንደኛ እንደ ነፋስ ፈጣኖች ናቸው መላእክት፣ ሁለተኛ እንደ እሳት ደግሞ ብሩሃን ናቸው፣ እንደ እሳት ውዑያን ናቸው፣ ያቃጥላሉ። ስለዚህ ግብራቸውን ለማሳየት ካልሆነ በስተቀር ተፈጥሯቸውማ ካለመኖር ወደ መኖር ነው ወደሚለው አንድ ሐሳብ ይመጣሉ፣ ይስማማሉ ለማለት ነው። ስለዚህ በአጠቃላይ ቤተክርስቲያናችን የመላእክትን ተፈጥሮ በተመለከተ የምታስተምረው ካለመኖር ወደ መኖር እግዚአብሔር በኪነ ጥበቡ እንዳመጣቸው በአምላካዊ ኃይሉ እንዳመጣቸው ታምናለች። መላእክትን እግዚአብሔር ሲፈጥር ብዙ አድርጎ ነው የፈጠራቸው። እንግዲህ የሰው ልጅ በተመለከተ መጽሐፍ ቅዱስ ሲናገር እግዚአብሔር መጀመሪያ የፈጠረው አዳምና ሔዋንን እንደሆነ ይነግረናል። ስለዚህ የሰው ልጅ መጀመሪያ ሲፈጠር በቁጥር ሁለት ነበር። መላእክትን በተመለከተ ግን እግዚአብሔር መላእክትን ሲፈጥራቸው አንድ ጊዜ በጣም ብዙ አድርጎ ነው የፈጠራቸው። መላእክት ዘር ስለሌላቸው መጽሐፍ ቅዱስ ይህን ይናገራል። ቅዱስ ጳውሎስ በመልእክቱ ላይ ምን ይላል? ስለ አምላካችን ሲናገር የአብርሃምን ዘር ነስቷል እንጂ የመላእክትን አይደለም ይላል። መላእክት ዘር የላቸውም። መላእክት ዘር አላቸው ተብሎ የመላእክት ዘር አይባልም። የመላእክት ሰራዊት ይባላል እንጂ የመላእክት ዘር ተብሎ አይነገርም። መላእክት በኃይለ ዘር የሚራቡ አይደሉም። እግዚአብሔር አንድ ጊዜ በጣም ብዙ ከኛ ቁጥር በላይ እንዲሆኑ አድርጎ አስገኝቷቸዋል፣ ፈጥሯቸዋል። ስለዚህ መላእክት ብዙሃን ናቸው። በመጽሐፍ ቅዱስ ላይ የመላእክትን ቁጥር በተመለከተ በግልጽ የተቀመጠ ነገር የለም። በሁለተኛው መቶ ክፍለ ዘመን አካባቢ የነበሩ አንዳንድ መናፍቃን ነበሩና ምን አይነት ሐሳብ ይሰነዝሩ ነበር? የመላእክትን ቁጥር በተመለከተ እኛ የመላእክትን ቁጥር እናውቃለን ቆጥረናቸዋል የሚሉ አንዳንድ ወገኖች ነበሩ እና ይሄ በጣም ትልቅ ስህተት ነው። ቅዱስ ኢሬኔዎስ Against Heresies በሚል መጽሐፉ ላይ ለእነዚህ መናፍቃን መልስ ሰጥቷል። እና መላእክት የሚቆጠሩ አይደለም፣ በእኛ ቁጥር የሚወሰኑ አይደሉም። በመጽሐፍ ቅዱስ ላይም ደግሞ መላእክትን በተመለከተ በቁጥር የተቀመጡ እንኳን ሀሳቦች ቢኖሩ እነዚያ ቁጥሮች በጣም ብዙ እንደሆኑና ልንቆጥራቸው እንደማንችል ማሳያ ተደርገው የሚቀርቡ ናቸው እንጂ መላእክት 10,000 አሁን ለምሳሌ እልፍ አእላፋት ተብሎ ስለ መላእክት ቢነገር ስለዚህ 10,000 ሲባዛ በ10,000 እያደረግን አይደለም የመላእክትን ቁጥር የምናገኘው እና አነጋገሩ በራሱ መላእክት ከኛ ቁጥር በላይ መሆናቸውን የሚገልጽ ነው። ነቢየ እግዚአብሔር ቅዱስ ዳንኤል ስለ መላእክት ሲናገር ምን ይላል? የሰው ልጅ ከብዙ ደመናት ጋር ሲመጣ አየሁ ይላል። የሰው ልጅ ያለው አምላካችን ክርስቶስን ነው። ከብዙ ደመናት ጋር ያላቸው መላእክትን ነው። መጽሐፍ ቅዱስ በአገባብ በጣም ብዙ የሆኑና ከሰው ልጅ ቁጥር በላይ የሆኑ ነገሮችን ደመና ብሎ ሲጠራ እናገኘዋለን። ለምሳሌ ቅዱስ ጳውሎስ በዕብራውያን መልእክቱ ላይ ምዕራፍ 11 ላይ የእምነት አርበኞች የተባሉትን ቅዱሳን እያነሳ ያስባቸው ይዘከርና ምዕራፍ 12 ላይ ስትመጡ እንግዲህ እነዚህን የሚያህሉ እንደ ደመና የከበቡን ቅዱሳን ካሉልን ይላል፣ ወይም ምስክሮች ካሉልን ይላል። ስለዚህ እነዚህን የሚያህሉ እንደ ደመና የከበቡን ነው። እንደ ደመና የከበቡና በጣም ብዙ ናቸው። ስለ ገሌ ባነሳ ጊዜ አይበቃኝም እያለ በጣም ብዙ እንደሆኑ ተጋድሏቸውን በጣም ብዙ እንደሆነ ቅዱስ ጳውሎስ አስቀድሞ ምዕራፍ 11 ላይ ይዘረዝርና ምዕራፍ 12 ላይ ግን ሁሉንም ጠርቶ ስለማይችል በአጠቃላይ ሰብሰብ አድርጎ እንደ ደመና የከበቡን በማለት ይናገራል። ስለዚህ መጽሐፍ ቅዱስ በጣም ብዙ የሆኑ ነገሮችን በደመና መስሎ መናገር ልማዱ ነው፣ ልምዱ ነውና መላእክትም ብዙሃን ናቸው ለማለት ነቢየ እግዚአብሔር ቅዱስ ዳንኤል እንደ ደመና ከብዙ ደመናት ጋር ሲመጣ አየሁ በማለት ሲናገር እናገኘዋለን። እንደገና በመጽሐፈ ሄኖክም ላይ ተቀምጦልናል። ምዕራፍ 10 ላይ ለሰራዊቱም ቁጥር የላቸውም ይላል። ለሰራዊቱም ቁጥር የላቸውም። ስለዚህ መላእክት በእኛ ቁጥር የሚቆጠሩ አይደሉም፣ እጅግ በጣም ብዙዎች ናቸው። እግዚአብሔር አንድ ጊዜ የብዙ ብዙ አድርጎ ፈጥሯቸዋል። የመላእክትን ቁጥር በተመለከተ በቤተክርስቲያናችን የሚሰጡ ማስረጃ ወይም ምሳሌያዊ የሆኑ ትምህርቶች አሉ። ከነዚያ መካከል አንደኛው የቅዱስ ቄርሎስ ዘኢየሩሳሌም ነው። ቅዱስ ቄርሎስ ዘኢየሩሳሌም ስለ መላእክት ብዛት ሲያስተምር ያነሳው አንድ በጣም ጥሩ ምስል ከሳች የሆነ ምሳሌ ነበር። እሱ ምንድነው? በሉቃስ ወንጌል ምዕራፍ 15 ላይ ያለውን ታሪክ ያነሳል። ሉቃስ ወንጌል ምዕራፍ 15 ላይ አምላካችን ክርስቶስ ስለጠፉ ሶስት ነገሮች ይናገራል። ከነዚያ ከጠፉት ነገሮች ውስጥ አንደኛው የጠፋው በግ ነው እና አንድ ሰው 100 በጎች ነበሩት። ከዚያም ከ100 በጎቹ አንዱ በግ ጠፋ። ከዚያም 99 በጎቹ ላይ በር ዘጋባቸውና ያን የጠፋውን አንዱን በግ ለመፈለግ እንደወጣ ይናገራል። ቅዱስ ቄርሎስ ይህንን ምሳሌ ይወስድና የጠፋው አንድ በግ የአዳም ምሳሌ ነው። ይሄ ሁሉም የሚስማማበት ነው። የአዳም ምሳሌ ነው። የአዳም ብቻ ሳይሆን ያ የጠፋው በግ አዳምን ብቻ ሳይሆን የአዳም ልጆችን ሁሉ የሚወክል ነው። ከአዳም ጀምሮ እስከ ዕለተ ምጽአት ድረስ የሚነሱ ሰዎችን ሁሉ የሚወክል ነው። አንዱ በግ ምን ያክል ሰው ይወክላል ብለን ብንጠይቅ አናቆም ቁጥሩ። ምክንያቱም ገና እየኖርን ነው። የሰው ልጅ ገና መውለድ መዋለድ አላቆምምና እስከ መጨረሻው እስከ ምጽአት ድረስ የሚነሱ ሰዎች ካሉ፣ እስከ መጨረሻው ቀን ድረስ የሚኖር አንድ ሰው ካለ እስከዚያ ሰው ድረስ አብሮ የሚሄድ ነው። አንዱ በግ ምን ያክል የሰው ልጆችን ቁጥር የሚወክል እንደሆነ ካላወቅን የቀሩት 99 በጎች የተባሉት መላእክትን ነው። 99 ነገድ ያላቸው መላእክትን ነው። ስለዚህ አንዱ በግ ይህን ያክል ቁጥር የሚወክል ከሆነ 99 በግ ደግሞ ምን ያክል ሊወክል እንደሚችል ማሰብ ነው። ስለዚህ መላእክት በጣም ብዙ ከኛ ቁጥር በላይ መሆናቸውን ማወቅ ያስፈልጋል። ሌላ ሁለተኛው የሊቃውንት ማስረጃ ወይም ምሳሌ አድርገው የሚያቀርቡት ደግሞ የዝናብ ነጠብጣብን ነው። ይህንን የሚያቀርብልን ርቱዐ ሃይማኖት ነው እና ርቱዐ ሃይማኖት ስለ መላእክት ብዛት ሲያስተምረን በዝናብ ነጠብጣብ ይመስለዋል። የዝናብ ነጠብጣብ እንግዲህ ዝናብ በሚታይ መንገድ መዝነብና መሬትን ማጨቅየት የጀመረው ከኖህ ዘመን በኋላ ነው። እንደውም ኖህ ንስሐ ግቡ እያለ ሲሰብክ ህዝቡ አልሰማ ያሉት ዝናብ ስለማያውቁ ነው ይላሉ ሊቃውንት። እና መዝነብ የጀመረው ከኖህ ዘመን በኋላ ነው። ከኖህ ዘመን ጀምሮ ግን እስከ ዓለም ፍጻሜ ድረስ ዝናብ ሲዘንብ ይኖራል። ምን ይላሉ ሊቃውንት? ከኖህ ዘመን ጀምሮ ከሰማይ የወረዱ ነጠብጣብ እስከ ዓለም ፍጻሜ ድረስ የሚወርዱ ነጠብጣብ የዝናብ ነጠብጣቦች እንዳለ ቢቆጠሩ የመላእክትን ቁጥር አያክሉም ይላሉ። ስለዚህ መላእክት በጣም ብዙ ናቸው፣ በጣም ብዙ ናቸው። ሶስተኛና የመጨረሻ ምሳሌ ልንገራችሁ። ሶስተኛው በሰው ልጅ ጸጉር ይመስላሉ። እንግዲህ የሰው ልጅ ጸጉር uncountable አይደለም፣ የሚቆጠር ነው። ግን ጊዜ ስለሌለን አንቆጥረውም ቁጭ ብለን እና አንድ ሰው በጣም ብዙ ጸጉሮች አሉት። የጸጉሩን እያንዳንዱን ዘለላ ሊቆጥር አይችልም። እግዚአብሔር ግን የጸጉራችንን ቁጥር እንኳን ያውቀዋል። የእኛ ጸጉር በእርሱ ፊት የተቆጠሩ ናቸው። በደንብ ያውቀናል እግዚአብሔር ለማለት ነው። ስለዚህ የሰው ልጅ ቁጥር በጣም ብዙ ነው። እግዚአብሔር ለሰው ልጆች መላእክትን ላከፋፍል ቢል፣ ለሰው ልጆች ማለት ከአዳም ጀምሮ እስከ ምጽአት ድረስ ለሚኖሩ ሰዎች መላእክትን ላከፋፍል ልስጥ ቢል ለእያንዳንዳችን የፀጉራችንን ቁጥር ያክል ይደርሱናል። በጣም ብዙ ናቸው። ስለዚህ እግዚአብሔር የዚህን ያክል ብዙ አድርጎ ነው የፈጠራቸው። ለምንድን ነው ስለ መላእክት ብዛት ማወቅ? ለምንድን ነው ስለ መላእክት ብዛት የዚህን ያክል አባቶቻችን ምሳሌ መስለው ያስተማሩት ካሉ ከኛ ጋር በቀጥታ የሚገናኝ ምክንያት ስላለው ነው። እንግዲህ ሰይጣን እኛን ከሚያስፈራራባቸው መንገዶች ውስጥ አንደኛው በእርሱ ዘንድ ያሉት ወገኖች በጣም ብዙ እንደሆኑ በማሳየት ነው። ለምሳሌ በየጠበል ቦታው ሄዳችሁ ስትሰሙ በመንፈስ ታመው የሚሰቃዩ የሚጮሁ ሰዎች አሉ እና እነዚህ ሰዎች ሲጠይቋቸው የሚያጠምቋቸው ሰዎች እኔ 1000 አጋንንት ነኝ በሱ ላይ ያለሁት፣ 2000 አጋንንት ነን ይላሉ እና 1000 አጋንንት 2000 አጋንንት በጣም ያስደነግጣል። አንድ ሰው ላይ እንዴት 1000 አጋንንት ይሰፍራሉ? አንድ ሰው ላይ 2000 አጋንንት በጣም አስቸጋሪ ነው የሚሆነው እና ይህንን ስንሰማ እንደነግጣለን። ይህን ያክል የሰይጣን ጭፍሮች ሰራዊቶች የሚበዙ ከሆነ በቃ እኛ ዋጋ የለንም፣ አንቋቋሙም፣ አንችለውም ብለን እንሰጋለን እና ከዚህ የተነሳ ሰይጣን እነዚህ ቁጥር ያላቸውን አጋንንትን ወደኛ በመላክ ልባችን እንዲርድና እንዲፈራ ያደርጋል። ሁል ጊዜ ደግሞ የጠላት ሰራዊት ሲበረክት ሲበዛ ልብ ይርዳል፣ ሐሞት ይበተናል። በመጽሐፍ ቅዱስም ላይ የእግዚአብሔር ሰው ኤልሳ በተራራ ተቀምጦ ሳለ ጠላቶች መጥተው እሱን ሊይዙት ከበው ነበር የነበረበትን ተራራ እና በከበቡ ጊዜ የሚያገለግለው ሰው ግያዝ ከነበረበት ሲወጣ ተመለከታቸው እነዚያን ሰራዊት እና ሲያያቸው ደንግጦ ወደ ኤልሳ ገባና በቃ አለቀልን፣ ዛሬ በሕይወት አንቆይም እንሞታለን፣ ውጪ በጣም ብዙ ሰራዊቶች ከበውናል ብሎ በኤልሳ ፊት ማልቀስ ጀመረ። በዚህ ጊዜ ኤልሳ የሚያምን ሰው ስለነበረ ውጪ ካሉት እነሱን ሊያጠቁ ከተዘጋጁት ሰራዊት ይልቅ እነርሱን የሚጠብቁት ከእግዚአብሔር ዘንድ የሚላኩላቸው መላእክት በጣም እልፍ አእላፋት እንደሆኑ ብዙዎች እንደሆኑ ስለሚያውቅ ሊያረጋጋው ሞከረ። ግያዝ ግን ሊረጋጋ አልቻለም። መጨረሻ ላይ ጸልዮ የልቡናውን ዓይን እንዲከፈትለት አደረገ። ልክ ግያዝ የልቡናው ዓይን ሲበራለት በአካባቢያቸው ያሉ በእሳት ሰረገላ ላይ የተቀመጡ በጣም ብዙ መላእክትን ተመለከተ። እነዚህን መላእክት ሲመለከት ልቡናው ተጽናናና የጠላት ሰራዊት ሲበረክት ሁል ጊዜ ልብን ያርዳል፣ ያስጨንቃል በጣም። ነገር ግን ቤተክርስቲያናችን የመላእክትን ብዙነት ለእኛ ስትመክረን፣ ስትነግረን፣ ስታስተምረን፣ በእነዚህ ምሳሌዎች ስትገልጽልን እኛን ከሚፈትኑና ከሚጥሉን አጋንንት ይልቅ እኛን ለመርዳት የተዘጋጁና የሚያግዙን የሚረዱን መላእክት በጣም ብዙዎች እንደሆኑ አስበን እንድንጽናና ታደርገናለች ነው እና የመላእክትን ብዛት የማወቅ ትልቁ ጥቅም መላእክት እኛን የሚረዱን እኛን የሚያግዙን መላእክት እጅግ በጣም ብዙ እንደሆኑ እንድናስብም ጭምር ነው። እግዚአብሔር መላእክትን ሲፈጥራቸው ረቂቃን አድርጎ ነው የፈጠራቸው። አካላቸው ረቂቅ ነው። እንግዲህ ስለ ፍጥረታት አካል ስናወራ የቤተክርስቲያን ሊቃውንት እንደሚነግሩን ደረጃዎች አሉት። ለምሳሌ በምድር ካሉ ነገሮች ሁሉ አፈር ይረቃል ይላሉ። አፈር ይረቃል። ከአፈር ደግሞ ውሃ ይረቃል። አፈር መግባት ወደማይችልበት ውሃ ሰርጎ ሊገባ ይችላል። ከውሃ ደግሞ ነፋስ ይረቃል የበለጠ። ከነፋስ ደግሞ ነፍስ እንደምትረቅ ሊቃውንት ይናገራሉ። ከነፍስ ደግሞ መላእክት፣ ከመላእክት ደግሞ ሕሊና መላእክት እንደምትረቅ ሊቃውንት ይናገራሉ። የመጨረሻው ረቂቅ እግዚአብሔር ነው። እግዚአብሔር ከረቀቁ ነገሮች ሁሉ የረቀቀ ወይም ረቂቅም ረቂቃን absolute simple ተብሎ ይጠራል። እግዚአብሔር የመጨረሻው ፍጹም ረቂቅ የሆነ አምላክ ነው እና መላእክትን ረቂቃን አድርጎ ፈጥሯቸዋል። የመላእክት ርቀት እጅግ በጣም የሚያስደንቅ ነው። ከፍጥረታት ወገን የሚወዳደረው የሚገኝለትም አምሳያ የለውም። በእግዚአብሔር ዘንድ ሲታይ ግን የመላእክት ፍጥረት እንደ ግዙፍ ርቀታቸው እንደ ግዙፍ መስሎ የሚታይ ነው። ይህም በተመለከተ በአረጋዊ መንፈሳዊ ላይ አንድ ቃል ተቀምጦልናል። ቅጥነተ ሕሊናሆሙ ለመንፈሳውያን በሀበ ቅጥነቱ ለእንተ ሥጋ ገዚፍ። የመንፈሳውያን የመላእክቱ ርቀት በእግዚአብሔር ዘንድ ልክ እንደ ሥጋ የገዘፈች ነች ይላል እና ምን ማለት ነው? መላእክት ረቂቅ አይደሉም ማለት ሳይሆን የእግዚአብሔርን ፍጹም ረቂቅነት መናገር ነው። እግዚአብሔር ፍጹም ረቂቅ አምላክ ነው እና ለምሳሌ እሳትና በጣም የፈላ የሚንተከተክ ውሃ ቢቀመጥ እና አንድ ሰው ከሁለቱ ምረጥ ተብሎ ግዴታ ቢቀርብበት ጥያቄ የሚመርጠው የሚፈላውን ውሃ ነው። ምክንያቱም የሚፈላው ውሃ በባህሪው ውሃ የሚያቃጥል አይደለም፣ ግን ከእሳቱ ተውሶ ነው እና ሁል ጊዜ የባህሪው ከሆነ ነገር ይልቅ የተዋሰው በተወሰነ መጠን የቀነሰ ማቃጠል አለው። ስለዚህ ከእሳቱ ይልቅ ውሃው በተወሰነ መጠን ነው የሚያቃጥለው። እሳቱ የበለጠ ይጎዳናል፣ ያሳርረናል፣ ያጠፋናል፣ አመድ ያደርገናል። ውሃው ግን የተወሰነ በህይወት የምንቆይበት ጊዜ ስለምንኖር በዚህ አጋጣሚ ልንድን እንችላለን። ያ ማለት ግን ውሃው አያቃጥልም ማለት አይደለም። ውሃው አያቃጥልም ማለት አይደለም፣ በሚበልጠው ለመናገር ነው። ስለዚህ እግዚአብሔር ፍጹም ረቂቅ የሆነ አምላክ ነው። እንደውም ሊቃውንት ሲያመሰግኑ ወለአጋዕዝት መንፈስ፣ ለጌቶች መላእክትም ራሱ ርቀታቸው እሱ ነው ይላል። ርቀትን የሰጣቸው እሱ ነው ይላል። ስለዚህ እግዚአብሔር ፍጹም የሆነ ረቂቅ አምላክ ነው። መላእክት ረቂቃን ናቸው፣ በእግዚአብሔር ፊት ግን የእነሱ ርቀት እንደ ስጋ ገዝፎ ይታያል በማለት በንጽጽር ሊያስቀምጡት ይሞክራሉ። መላእክት ረቂቃን ናቸው ሲባል እግዚአብሔር ለምንድን ነው መላእክትን ረቂቅ አድርጎ የፈጠራቸው? ርቀታቸው ከአገልግሎታቸው ጋር ስለሚያያዝም ጭምር ነው። አስቀድመን እንደተናገርነው ቅዱስ ዳዊት ሲያመሰግን በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ይልካቸዋል ብሎ ነበር። ስለዚህ መላእክት ከአገልግሎታቸው ውስጥ አንደኛው እኛን ለመጠበቅ መላክ ነው እና እግዚአብሔር መላእክትን ወደ እኛ ይልካል። ሲልካቸው ፈጥነው ይደርሳሉ። እኛም ወደ እነሱ በጮህን ጊዜ፣ እርዳታቸውን ፈልገን በለመንን ጊዜ መላእክት ፈጥነው ይደርሱና ይረዱናል። አንዳንድ ሰዎች በጣም ይጨነቃሉ። ለምሳሌ የቅዱስ ሚካኤልን በዓል ስናከብር በሰኔ 12 በብዙ ቦታዎች የቅዱስ ሚካኤል ስም ይጠራል፣ አድነን ይባላልና ስንጠራ ወደ እሱ ስንለምን ስንጮህ ስንታችሁ ጋር ይሁንላችሁ? የት ይምጣ? ገሌ ጋር ይምጣ ወይስ ገሌ ጋር ይምጣ? እዚህ ሀገር ይምጣ ወይስ እዛኛው ሀገር ይሂድ? ለምንድን ነው የምታስጨንቁት? ብለው ለመላእክት የተቆረቆሩ መስለው እንዲህ አይነት ሀሳብ የሚሰጡ አንዳንድ ወገኖች አሉ። ይህ ግን ስህተት ነው። የመላእክትን ተፈጥሮ ካለመረዳት የሚሰነዘር ሀሳብ ነው። እግዚአብሔር መላእክትን ረቂቃን አድርጎ ፈጥሯቸዋል። ርቀታቸው ደግሞ ለአገልግሎታቸው በጣም ይረዳቸዋል። መላእክት ከርቀታቸው የተነሳ በጣም በጣም ፈጣኖች ናቸው። በጣም ፈጣኖች፣ ፍጥነታቸው በእኛ የሚለካም ጭምር አይደለም እና እንደውም በትንሽ ምሳሌ ጠርጠሉስ የተባለ ሊቅ ለምሳሌ በትንሽ ምሳሌ በሀሳባችን ይመስለዋል። የእኛ ሀሳብ በጣም ፈጣን ነው፣ ግን ሀሳብም ደግሞ ለመላእክት ፍጥነት የሚቀርብ ትንሹ ምሳሌ ነው እንጂ የመላእክት ፍጥነት ልክ እንደ ሀሳባችን ነው ማለት አይደለም። ለዚያ የሚሰጥ በጣም ትንሹ ምሳሌ ነው እና ሀሳባችን በጣም ፈጣን ነው። እናንተ የተቀመጣችሁበት ቦታ ላይ እንዳላችሁ ለምሳሌ ያላችሁት ስራ ቦታችሁ ላይ ብትሆኑ ወደ ቤት ለመሄድ በሀሳብ የሚፈጅባችሁ ጊዜ በጣም ትንሽ ነው። እንደገና ወደ ስራችሁ ለመመለስም እንደዚያው። ወደምታውቁት ሰው ውጭ ሀገር ካለ እዚያ ሰው ጋር ለመሄድ የሚፈጅባችሁ ጊዜ በጣም በጣም ትንሽ ነው፣ ሊለካም አይችልም። መላእክት ፍጥነታቸው ከዚህ በላይ ነው። በጣም ፈጣኖች ናቸው። ከፍጥነታቸው የተነሳ በተለያየ ስፍራ የሚደረገውን ጸሎት ለመስማት እግዚአብሔር ኃይሉን ሰጥቷቸዋል እና የአካላቸው ርቀት ትልቁ በረከት ለእኛ አገልግሎትም ጭምር ነው ማለት ነው እና በተለያየ ስፍራ ሆነን ስንጠራቸው አንዱ መልአክ በተለያየ ስፍራ የሚደረገውን ጸሎት ሊሰማና ወደ እግዚአብሔር ሊያቀርብ ይችላል። መጽሐፍ ቅዱስ ይህን ይናገራል። ቅዱስ ዳዊት አንደኛ በመዝሙር ላይ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። በሚፈሩት ሰዎች ዙሪያ የእግዚአብሔር መልአክ፣ አንድ መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ማለት የሚፈሩት ሰዎች ኢትዮጵያም አሉ፣ አሜሪካንም አሉ፣ አውሮፓም አሉ፣ ሌሎቹም ክፍላተ ዓለማት ላይ ይኖራሉ። በእነዚህ ዓለማት ሁሉ ባሉ ሰዎች ላይ የእግዚአብሔር መልአክ በሚፈሩት ሰዎች በእነዚህ ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። ስለዚህ አንዱ መልአክ በጣም በፍጥነት በተለያየ ቦታ ላይ ሊገኝ ይችላል ነው። ያ ማለት ግን በሁሉ ስለሞላ ነው ማለት አይደለም። ይሄን ደግሞ መጠንቀቅ ያስፈልጋል። መላእክት በሁሉ የሞሉ ናቸው ብለን አንናገርም። እኛ በሁሉ የሞላው እግዚአብሔር ብቻ ነው። ቅዱስ ዳዊት በመዝሙር 138 ላይ ከመንፈስህ ወዴት እሄዳለሁ? ወደ ባህር ቢገባ በዚያ ውስጥ እንዳለው፣ እንደገና ወደ ሰማይ ቢወጣ ደግሞ የንስርን ክንፍ ተውሶ አመልጣለሁ ብሎ ቢበር ቀኙን ይዞ የሚመራው እሱ እንደሆነ ይናገራል። ስለዚህ እግዚአብሔር በሁሉ የሞላ አምላክ ነው። እግዚአብሔር በሁሉ የሞላ አምላክ ስለሆነ በሁሉ የሚደረገውን ነገር ያውቃል። ስለዚህ እግዚአብሔር ሁሉን አዋቂ ነው። ሁሉን ስለሚያውቅ ደግሞ እግዚአብሔር ሁሉን ቻይ ወይም omnipotent ተብሎ ይጠራል። እነዚህ ሶስቱ ነገሮች የእግዚአብሔር ናቸው። ስለዚህ መላእክት በተለያየ ስፍራ የሚደረገውን ጸሎትና ልመና ይሰማሉ ሲባል በሁሉ ቦታ ይገኛሉ እያልን አይደለም። በሁሉ ቦታ እንደማይገኙ ራሱ ቅዱስ ዮሐንስ አፈወርቅም በድርሳኑ ላይ ለመልእክት ሲላኩ ከቦታቸው ላይ ይታጣሉ ይላል። ስለዚህ መላእክት ቦታ መልቀቅ መንቀሳቀስ አለባቸው። ነገር ግን እኛ በምንጠራቸው ቦታዎች ሁሉ የሚገኙት በጣም ፈጣኖችና ልንቆጣጠረው ከምንችለው በላይ እግዚአብሔር ፈጣን አድርጎ ስለፈጠራቸውም ጭምር ነውና እግዚአብሔር በኃይለ መላእክት በዚህ እንዲህ በጣም ፈጣኖች በሆኑ መላእክት ሁላችንም ይጠብቀናል ለማለት ነው። እግዚአብሔር አምላካችን ከቅዱስ ሚካኤል ረድኤት በረከትን ይክፈለን። ወስብሐት ለእግዚአብሔር።